ማከናወንን፣ ማሸነፍን፣ ድልን በእነሱ አቅም ላይ አላስቀመጠውም። በእነሱ ጥበብ ላይ አላስቀመጠውም። በእነሱ አኗኗር ላይ አላስቀመጠውም። በእነሱ የህይወት ስርዓት ላይ አላስቀመጠውም። ይኸውልህ ከዚህ ቁጥር ከ15 በኋላ እንደዚህ ይላል፣ ይሄን ዛሬ የምሰጥን ሕግ፣ ትእዛዝ፣ ቃሌን ትተህ ወደ ግራና ወደ ቀኝ ብትል፣ ሌሎች አማልክት ብታመልክ አለ፣ በእርሻ፣ በቤት፣ በምትሰራው፣ በምትወጣው፣ በጠላቶች በሁሉም የተረገምክ ትሆናለህ። ጎበዝም ሆነህ ብትወጣ ትሸነፋለህ። በጣም የውጊያ ጥበብ አጥንተህ ወጥተህም ከፊታቸው የምሸሸው እነሱ ጠላቶች አይሸሹም፣ አንተ ነህ የምሸሸው። ለምን? መሸሹ ማሸነፍና መሸነፍ ያንተ potential አይደለም። ያዘዝኩህን ቃል ማድረግና አለማድረግ ውስጥ ነው ያለው። ይሄ ይኸውላችሁ ዛሬ እንደ ቤት የሚቆምበት መሰረት ታውቃላችሁ። ክርስትናችሁ ይሄ ቤት ልክ እንደዚህ ቋሚ ክርስትና ላይ የእግዚአብሔርን ቃል ማድረግ የሚባል ነገር እንደዚህ pillar ነው ውስጣችሁ መቆም ያለበት። ለምን? ኑሯችሁ የሚገናኘው ቃሉን በማድረግ ውስጥ ነው። ሰምታችሁ ባታደርጉት የሽንፈት ህይወት ነው የምትኖሩት። አሸናፊነት ቃል ውስጥ ነው ያለው። ተሸናፊነትም ደግሞ ቃሉን አለማድረግ ከቃሉ ጋር በተቃርኖ መመላለስ ውስጥ ነው ያለው። እግዚአብሔር እስራኤልን የኔ ሕዝብ ስለሆንክ ረዥም ዕድሜ ትኖራለህ፣ አለቃ ትሆናለህ አላለ። ቆመ መካከላቸው እግዚአብሔር። ህይወት እንደዚህ ነው አለ። መሸነፍ አለ በዚህ፣ ማጣት አለ በዚህ፣ እርግማን አለ በዚህ፣ ባዶነት አለ በዚህ፣ ታናሽነት አለ በዚህ፣ መሰደድ አለ በዚህ፣ ጅራትነት አለ በዚህ፣ ለማኝነት አለ በዚህ አለ። በዚህ በኩል ደግሞ መከናወን አለ፣ ብልጽግና አለ፣ ከፍታ አለ፣ ራስ መሆን አለ፣ የበላይ መሆን አለ አለ። ሁለቱም የሚገናኘው ከቃሉ ጋር። ዛሬ የምሰጥህን ቃል ብታደርገው ከምድር ህዝቦች በሙሉ አንተ የተባረክ ምንድነህ? ህዝብ ነህ። ቃሌን ምን ብትለው ብታደርገው። እንደዚህ ብዬ ልንገራችሁ፣ የእስራኤላዊ ህይወት ከዚህ ቃል በኋላ ከዘዳግም 28 በኋላ እስራኤል ተበተነች ሲባል የምትበተነው ቃል ማድረግ ትታ ነው። እስራኤል አሸነፈ ከተባላችሁ ቃል ማድረግ ሲጀምር ነው። እስራኤል ተባረከ ከተባላችሁ ቃል የሚያደርጉበት ዘመን ላይ ነው። እስራኤል ድሃ ሆነ ከተባለ የአምላካቸውን ቃል ማድረግ የተውበት ጊዜ ነው። ከዛ በኋላ በእግዚአብሔርና በእስራኤላዊ መካከል ብዙ ነገር አልፏል። እስኪሰደዱ ባሪያ እስኪሆኑ ከገቡባት ከተማ እዚህ ላይ እኮ ቃሉ ላይ አለ። ቃሉ ላይ እርግማኑን አላነብላችሁም ብዬ ነው። ይሄን ቃሌን ብትተው አለ ለአባቶች ከሰጠሁት ከዚህ ምድር ነቅዬ አስወጣለሁ አለው እግዚአብሔር። ቃሌን ማድረግ ብትተው እስራኤል ሲነቀል ሲተከል ቤተ መቅደሱ ሲፈርስ ምን ሲል እስራኤልና እግዚአብሔር ተታረቁ ሲባል እግዚአብሔር ከሰማይ ጣቱን ዘርግቶ እነሱም ጣት ዘርግተው አይደለም የሚታረቁት። ታረቁ ማለት ቃሉን ወደ ማድረግ መጡ ማለት ነው። እግዚአብሔርና እስራኤል ተጣላ ሲባል የአምላካቸውን የእግዚአብሔርን ቃል ተው ማለት ነው። እግዚአብሔር አስቀድሞ ተናግሯል። ይህንን ዛሬ የምሰጥህን ቃል ባትታዘዘው ባታደርገው ጅራት ትሆናለህ። ለአባቶች በሰጠኋት ምድር ላይ ራሱ አትቀመጥም። ከዚህ ምድር ትነቀላለህ። ልጆች ራሱ ባሪያዎች ይሆናሉ። ያታጫለህ፣ አታገባም። የወለድከውን ልጅ ዓይንህ እያየ ወደ ባርነት ይሄዳላል። ሰማይ ነሐስ መሬት ብረት ይሆንብሃል አለ። የነካው ሁሉ ይጠፋል፣ የነካው ሁሉ ጭንገፋ ይሰራበታል አለው እግዚአብሔር። የእስራኤል ስኬት ቃሉን ማድረግ ነው። አሁን አዲስ ኪዳን ላይ የማይለወጥ እግዚአብሔር ስለሆነ አሳያቸዋለሁ መንገዱ። ግን you are Christian፣ አንድ ሰው I am Christian ብሎ ሲቆም እኔ ክርስቲያን ነኝ ሲል ምን እያለ እንደሆነ ታውቃላችሁ? የአምላኬን ቃል የምፈጽም ሕዝብ ነኝ ማለት ነው። መበልጸግ ከምትነግዱት ዕቃ ጋር አይገናኝም። ስሙ፣ መከናወን ምንድን ነው የምትሰሩት? ለምን ጉሊት አይሰራም ሰው? ለምን ሽንኩርትና ከሰል አይሸጥም? ከሰሉ ጋር አይደለም ብልጽግና ያለው ድህነትም ያለው። የአምላኩን ቃል የሚያደርግ ምንም ይንካ ይባረካል። የአምላኩን ቃል የሚያደርግ ያለበት እሱ የገባበት ይፈለጋል። እሱ የገባበት ነገር ይቀየራል። ልዩነቱ የአምላክህን ቃል ነው። ዘዳግም 28 ወገኖቼ የስኬቱን መንገድ እግዚአብሔር አስቀድሞ አሳያቸው። የአምላክህን ቃል ወደ ግራ ወደ ቀኝ ሳትል ብታደርገው አለ እግዚአብሔር፣ ብታደርገው በሕዝብ መካከል ፈሪ ሰው አትሆንም፣ የሚሸሽ ሰው አትሆንም። ድህነት የሚሰራበት የጉድፍ መጣያ ቤትህ አይሆንም። ቃሌን ምን ብትለው አለ ብታደርገው። ኢየሱስ ራሱ አስተምሮ ሲጨርስ ምን አለ? ማቴዎስ ወንጌል ምዕራፍ 7 ላይ ሂዱ። ከዛ ያዕቆብ ላይ አንድ ጥቅስ ከጠቀስኩ በኋላ ጨርሳለሁ። ይሄ ውስጣችሁ እንዲገባ ስለምፈልግ ነው። ብዙ ሕዝብ እንደተሰበሰበ ባየ ጊዜ ወደ ተራራ ወጣና ተቀመጠ። ደቀ መዛሙርቱም ወደ እርሱ መጡ፣ እርሱም ያስተምራቸው ጀመር ይላል። አስተምሮ አስተምሮ ምዕራፍ 5 ሙሉ ትምህርት ነው። ምዕራፍ 6 ትምህርት ነው። ምዕራፍ 7 ትምህርት ነው። ምዕራፍ 7 ትምህርቱን ሲቋጭ ልክ ዘዳግም 28 ላይ እንዳለው ቃል ጌታ እንዲህ የሚል ቃል ተናገረ። እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያንም ቤት መታው። በአለት መሰረት ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውል ግን ቤቱን በአሸዋ ላይ የሰራን ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ንፋስም ነፈሰ፣ ያን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ቁጥር 28 ይላል፣ ኢየሱስም ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ ይላል። ማቴዎስ ወንጌል ምዕራፍ 5 ቁጥር 1 ሊያስተምራቸው ጀመረ ይልና ማቴዎስ ወንጌል ምዕራፍ 7 ቁጥር 28 ትምህርቱን ምን አለ ነው የሚለው? ፈጸመ። ትምህርቱን የፈጸመባት ያሰረባት የተናገረውን ትምህርት ሁሉ የቆለፈበትን ሚስጥር ተመልከቱት። ኢየሱስ 5 ላይ የዋሆች ምድርን ይወርሳሉ አለ። እንዴት ነው ምድርን የሚወረሰው? የዋህ ምድርን ምን ይላል አለ? ይወርሳል። ምድር ለብልጦች አይደለችም። ምድር ለየዋሆች ናት። ምድር አብራቸው የምትሰራው ለየዋህ ሰዎች ነው። ብልጦች ከምድር ስፍራ እድል ፈንታ የላቸውም። ብልጦች ማለት የጊዜውን ሁኔታ የሚያሸንፉ ማለት ነው። Promise ኡ ግን የዋህ ምድሪቱን ምን ይላል አለ? ይወርሳል። በጣም ብዙ መርህ አሳየና ጌታ ትምህርቱን ሲቋጨው እንደዚህ አለ። ይህን ዛሬ ያስተማርኩትን ትምህርት ቃሌን ሰምቶ አለ አንድ ሰው በተግባር ቢያውለው ቤቱን በአለት ላይ የሰራን ብልህ ሰው ይመስላል አለ። ዶፍ ዘነበ፣ ንፋስም መታው፣ ጎርፍም አገኘው፣ ቤቱ በአለት ላይ ስለተሰራ ምን አላለም? አልወደቀም አለ። ዛሬ ይህንን ቃሌን ግን ሰምቶ በተግባር የማያውል ሰው ሞኝ ሰው ነው እሱ አለ። ንፋስ ይመጣል፣ ጎርፍ ይመጣል፣ ባህሩ ይመጣል፣ ይሄንን ቤት ይጥለዋል። አወዳደቁ ምን ይሆናል አለ? ታላቅ ይሆናል። ስለሰማችሁ ይሰራል አላለም። ቃሌን ወጥቶ ምን የሚለው የሚያደርግ የዋህ ምድርን ይወርሳል ካለ ጌታ ይህንን ቃል ሰምቶ የዋህ የሚያደርግ ልቦን፣ ቅን የሚያደርግ ልቦን፣ በየዋህነት የሚመላለስ ምድር ትሰጠዋለች። አንድ ቀን ለምን ቃሉ ሊዋሽ ምን አይልም አይችልም። ቃሌን ምን የሚለው ነው የሚጠቀመዋል የሚያደርግ። ዘዳግም 28 ምድሪቱ ማርና ወተት ስለምታፈስ ስትገቡ ዝም ብለህ ማርና ወተት እየጋፍክ ትጠጣለህ አለ። ምድሪቱ ማርና ወተት የምትሆንልህ ቃሉን ካደረግህ ይቺው ምድር ነሐስና ብረት ትሆናለች። ማርና ወተት የነበረችው ነሐስና ብረትም የምትሆንብህ ቃሉን መታዘዝ ካቆምክ ነው። ያንተ ስኬት፣ ያንተ መከናወን፣ ያንተ ከፍታ፣ ያንተ አሸናፊነት ከቃሉ ጋር ባለ ንክኪ ነው የሚወሰነው። ቃልን ሰው አውቆ ወደ ማድረግ ካልመጣ ከእግዚአብሔር ጋር ምንም link የሌለው ህይወት ነው የሚኖረው። የለውም ምንም፣ እግዚአብሔር የማያውቀው ህይወት ትጀምራለህ። መፈወሱ ምናምን ፈውስ በጣም ቀላል። ለምን? ነፃ ስለሆነ ነው ቀላል የሆነው። ነፃ የሆነው ለእናንተ ነው። ነፃ ደግሞ ያደረገው ኢየሱስ ከፍሎበት ነው። ስለከፈለበት ነው። ዛሬ የምትናገሩት ልሳን፣ የምንተነበየው፣ የምናስተምረው፣ የምንፈወስበት ጸጋ ሁሉ ነፃ ሆነ። ኢየሱስ ስለ እያንዳንዱ ነገር ስለከፈለ። ለውጥ ግን አይመጣም። እግሩን የተፈወሰ ሰው ቃልን ወደ ማድረግ ህይወት ካልመጣ አሸናፊ አይሆንም። ቀኝ እግሩ ነበር የተፈወሰው፣ ግራ እግሩን አሞት ይመጣል። እኛ ደግሞ ከቀኝ ወደ ግራ እየጫን ዘመን ልንጨርስ ሆነ።
ባለፈው ቀኙን ተፈውሼ ነበር፣ ወደ ግራ የዞረ የእግዚአብሔር ሰው ሲል ደግሞ ወደ ግራ፣ ከእንደገና ሳምንት ወደ እጁ እየዞረ ይመጣል። ያዕቆብ ላይ ሄዱና ያዕቆብ 1 ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሁናችሁ ራሳችሁን አታታሉ የሚለውን ስሙ። ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሁናችሁ ራሳችሁን ምን አትበሉ፣ አታታሉ። ይሄን ቃል ወንድሞቹ አትታለሉ። መልካም ስጦታ ፍጹም በረከት ከየት ነው? ከላይ ከሰማያት ከብርሃናት አባት ነው። ከምድር የለም፣ ከቤተሰብ ከዘር የለም በረከት። አትታለል። ለምን? ከቤተሰብ ካሰብክ፣ በዲግሪ ካሰብክ ተታላል ነው። አትታለሉ። ለዛ ነው ክርስትና ውስጥ መታለል ስላለ። አሁንም ደግሞ የሚለውን ስሙ። ቃሉን የሚናገረውን አድርጉ እንጂ ሰሚዎች ብቻ ሁናችሁ ራሳችሁን ምን አትበሉ። ሰምቶ ለማድረግ የማይወስን ሰው እግዚአብሔር ጋር አይደለም ችግሩ፣ እኛ የምንሰብከውም ጋር አይደለም ችግሩ። ራሱን deceive እያደረገ ነው። ራሱን አታሎ እዚህ ይወጣል። ሰው አስራት ክፈል፣ አስራት ይጠቅምሃል ምናምን ስትሉት ምን ይላል ሰው? አስራት ወስዶ ከዛ ምን ሊያደርጓት? እግዚአብሔር ከምድር ምንም ወስዶ አያውቅም። እግዚአብሔር ይሰጣል እንጂ እግዚአብሔር አይቀበልም። ወገኖች፣ እንደው አምልኮ ምንም ስግደት ምናምን ሲባል እግዚአብሔር ጋር ምንም የሚጨምር የሚቀንስ ነገር የለም። እግዚአብሔር ቃሉን ማድረግህን ብቻ ነው የሚያየው። 5 ብር አመጣ፣ 1 ሚሊዮን ብር አመጣ፣ 1 ቢሊዮን ብር ሽጠ 10 ሚሊዮን ብር አምጥተህ ብትሰጠው 10 ሚሊዮን አመጣ አይልም እግዚአብሔር። 10 ሚሊዮን ለሱ ሰማይ ላይ እኮ ያንተ ብር አይገዛ አይሸምት፣ መልአክ ወስደው አይገበያዩበት፣ ምንም አያረግም። እግዚአብሔር የሚያይልህ ቃሉን አድርጓል የሚለው ነው። በቃ አንተም count ማድረግ ያለብህ ቃሉን አደረግኩኝ ወይስ አላደረግኩም ነው እንጂ እግዚአብሔር ጋር እንዴት ነው የሚገባው? በፖስታ ቤት ይልኩለት ይሆን ካልክ እግዚአብሔር የፖስታ ቤት አድራሻ የለውም። ወደ ሰማይ የሚገባ ነገር የለውም። እግዚአብሔር ቃልህን ማድረግን ብቻ ነው የሚያየው። እግዚአብሔር right X የሚያደርግ ቃሉ ጋር ነው አገናኝቶ። እንደዚህ ራሱን ምን ይላል ያታልላል። እኔ አሁን ክርስቲያን እኮ ሰይጣን ያታለለው እንደምንም በቃል እያነቃው ነው። ራሱን ያታለለ ህዝብ ስለበዛ ነው። ራሱን የሚያታልለው ሲሰማ ደስ ይለዋል፣ አሚን ብሎ ወንበር ይሰብራል። ግን ወጥቶ ቃል ማድረግ አይችልም። ምህረት ብታደርጉ እናንተ ምን ትላላችሁ አለ ጌታ፣ ትማራላችሁ አለ። ምህረት ግን ማድረግ ምን አይልም ሰው ይሰማል። እሱን ደግሞ ልመራው፣ እሱ እንደዛ አድርጎ ገና መቀመቅ ነው የማስገባው፣ ገና 21ዱ ሲያልቅ የ40 ቀን ጾም ጸሎት ነው የምገባበት ይላል ሰው። እንዲህ ብለህ አሁን ሰውየው አንተ ከቃል ተቃራኒ ስትሄድ እኛን አይደለም የምታታልለው፣ እዚሁ ቁጭ ብለህ deceive ሆነሃል፣ ተታልለሃል። መጀመሪያ ሰይጣን ያታልልሃል። እባብ በተንኮል ሔዋንን ምን እንዳላት ነው የሚለው፣ እንዳታለላት። አታላይ ነው፣ ሌባ ነው። የመጀመሪያው deceiving ነው የሚያደርግ። የእግዚአብሔርን ቃል ሰምተህ ወደ ድርጊት የማትቀይር ከሆንክ ተታለሃል። ትልቅ መታለል ተሸውደሃል። በአራዳው ቋንቋ ምንድን ነው? ቁማሩን ተበልተሃል። ቁማሩን በልተዋል ሰይጣን የሚለው ይሄ ነው። ቃሉን አለ ቃሉን የሚናገረውን አድርጉ እንጂ ሰሚዎች ብቻ ሁናችሁ ራሳችሁን ምን አትበሉ፣ አታታሉት፣ አታታሉት። ቃሉ ወደ ድርጊት ካልመጣ አይገለጥም። ይሄን ቃሌን ዛሬ የምሰማውን ቃል ወደ ግራ ወደ ቀኝ ሳትል ብታደርገው እኮ ነው ያለው እግዚአብሔር። ብታደርገው ብሩክ ነህ፣ ብታደርገው ገዥ ነህ፣ ብታደርገው አበዳሪ ነህ፣ ብታደርገው የላይ ነህ። ይሄን ዛሬ የምነግርህን ቃል ሰምተህ ደግሞ ባታደርገው አለ። በተቃራኒ የሚፈለገው መስማት አይደለም፣ የሚፈለገው ማድረግ ነው። አጠገባችሁ ያለውን ቃሉን ማድረግ ነው የሚፈለገው በሉት። ልዩነት የሚፈጠረው በሉ ማድረግ ላይ ነው በሉት። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱንም አይቶ ይሄዳል፣ ወዲያውም ምን እንደሚመስል ይረሳል። ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልክቶ የሚጸና ኢየሱስ ጌታ ነው። የሰማውን የሚያደርግና የማይረሳ ሰው በስራው የተባረከ ይሆናል።
ምንም ውስጥ ይውጣ ይሄ ሰው ብሩክ ነው። ምንም ስፍራ ላይ ይገኝ ስፍራው አይደለም የተባረከው፣ ቁሱ አይደለም የሚባረከው፣ ሱቁ አይደለም ልዩነት የሚፈጥረው፣ ልዩነት የሚፈጥረው ሰውየው ነው። አንድ ሰው ገብቶ ዘግቶ ከስሮ የዘጋበት ሱቅ ላይ አንተ ገብተህ ሱቁ ላይ አይደለም በረከቱ፣ ሰፈሩ ላይ አይደለም በረከቱ ያለው፣ በረከቱ አንተ ላይ ነው ያለው። መጽሐፍ ይሄንን ነፃ የሚያወጣውን ሕግ ነፃ የሚያወጣውን የእግዚአብሔር ቃል እኮ ነፃ ያወጣል። ተመልክቶታል። የሚያደርገው የሚጸናበት ሰው በስራው ሁሉ ይባረካል። በትዳር ይባረካል፣ በልጁ በሁሉ ይባረካል። Do the word of God። የእግዚአብሔርን ቃል አድርጉት፣ አድርጉት። አንድ ሰው በደለኝ ያስኩበት ምንም አይፈጠርም። ራሴን ነው ያሰርኩት። በደሉኝ ይቅር ብዬ ብሄድ አዲስ ምዕራፍ። ለምን ቃሉን ሳደርግ እኔ ህይወት ውስጥ የሚጨምር ነገር አለ። ጠላቶችን ውደድ አለ። መውደድ ስጀምር እኔ ህይወት ውስጥ የሚበቅል አዲስ ነገር አለ። የረገሙን መርቃቸው አለ። የረገሙኝን መመረቅ ስጀምር እኔ ህይወት ውስጥ የሚበቅል አዲስ ነገር አለ። አሸናፊነት ቃሉን ማድረግ ነው። መባረክ ቃሉን ማድረግ ነው። ራስ መሆን ቃሉን ማድረግ ነው። የበላይ ሆኖ ለመገኘት የሚፈለገው ቃሉን do the word of God። Challenge ያደርጋል። Yes, do the word of God። Challenge ያደርጋል። አድርጎኛል። እኔ ብዙ ጊዜ ብዙ ጊዜ የበደሉኝን አይደለም የበደልኳቸው፣ እኔ እንደዚህ አልፌ ሰውን እንደዚህ ያረኩት ሰው ትዝ የሚለኝ የለም። ግን የበደሉኝን ሂጄ ሂጄ ይቅር በሉኝ ተስቆብኝ ያውቃል፣ ተሽፎብኝ ያውቃል። ግን የሚገርማችሁ እኔ እዚህ ምዕራፍ ላይ ነኝ። እኔ የማያቋርጥ የመንፈስም የቅባትም የኃይልም acceleration ውስጥ ነው ያለሁት። እነሱ ትናንት የዛሬ 5 ዓመት የማውቃቸው ስፍራ ላይ ነው ያሉት። Do the word of God። ጅል ሊያሰኝ ይችላል። Do the word of God። የሚሰጥ ይሰጠዋል አለ። Do the word of God። አንተ አታውቀውማ። Calculation ኑን እንኳን እኛ አናውቀውም። አድርገው ካለ አድርገው፣ ስታደርገው የሚሆን ነገር አለ። ወገኖቼ blessing፣ አሸናፊነት፣ ገዥነት ቃል ማድረግ ነው። ሰው የአካባቢ ሰው የሰፈር ሰው በጣም ጠላቶች በዝተው ተነሱ። ቆም ብለህ እያረኩ ያለሁት የእግዚአብሔርን ቃል ነው ወይ ብለህ ልብህን ጠይቅ። እያረክ ያለው የእግዚአብሔርን ቃል ከሆነ believe me፣ እነሱ ይወድቃሉ እንጂ አንተ አትወድቅም። አትወድቅም። ሚሊዮን ይሁኑ አትወድቅም። ከቃል ወጥተህ ከሆነ የተቀባው ነኝ ብትል እምቧ ዘራፍ ብትል አንተ ነው የምትወድቀው በእግራቸው ስር። የሚቃወሙ 1 ሚሊዮን አይሆኑም፣ ግን አንተ apply ያረከው መርህ በእነሱ ላይ ቃሉን ነው። የምትገናኝበት መርህ ቃሉ ነው። እነሱን የምታይበት መነጽር ቃሉን ነው። Believe me፣ ለምስክር እንኳን አንዱ አይገኝም፣ ይወድቃሉ። Secret ኡ የእግዚአብሔርን ቃል ማድረግ ነው። ለዚህ ነው አዲስ ኪዳን ላይ እግዚአብሔር ማንም የሚጠይቅ የለም። ለምን ጅራት ሆንኩ ብትል ጅራትን አይልም። አዲስ ኪዳን ራስ ነህ፣ ማንነትህ ራሱ ራስ ነው። Practical መለማመድ ከፈለግ do the word of God፣ የእግዚአብሔርን ቃል ብቻ አድርግ። በዚህ ምድር በምንኖሩበት ዘመን ገናና መሆን ከፈለጋችሁ ገናና ሰው ማለት የእግዚአብሔርን ቃል የሚያደርግ ነው። ራሱ የእግዚአብሔር ቃል ከፈት ሲል የሚደነግጥ ሰው ነው። የእግዚአብሔር ቃል ብቅ ሲል ኦ የሚል ሰው ነው። በቃሉ ሐሴት የሚያደርግ ሰው ነው። በቃሉ የሚንቀጠቀጥ ሰው ነው። በቃሉን ወጥቶ የሚያደርግ ሰው። ይሄን ሰው አጥሉትም። እንዲህ አይነት ሰው ነው መፍራት ያለባችሁ። እንዲህ አይነት ሰው ጅራት ሆኖ አይገኝም። እያያችሁት እንደ plane ከፍ እያለ ነው የሚሄደው። ከአይኖቻችሁ ሩቅ ነው የሚሄዱት። እንደዚህ አይነት ሰዎች አግኝተውታል ሚስጥሩ። አጋጣሚ የሚምሰል እንደ ዕቅድ የሚምሰል የተቀቡ የሆነ መንፈስ ያረፈባቸው ሰዎች ይዘው መዝለቅ ቅባታቸውን አልቻሉም። የእግዚአብሔር ቅባትና የሚደረግ የእግዚአብሔር ቃል ካልተስተካከለ የመጣብህን ራሱ lose ታደርጋለህ። Against the word of God your anointing የተቀባ ሆነ against the word of God ትወድቃለህ ከትንሽ ጊዜ በኋላ። መጽሐፉ ነው እኮ የሚለው፣ እኔ አላልኩም። ቃሌን የማያደርገው ይወድቃል አይደል ያለው? አወዳደቁ ምን ያለ ነው አለ? የከፋ ነው። ክፉ አወዳደቅ ነው የምትወድቀው። እንዲህ የሚወድቁ ሰዎች against the word of God የሚሄዱ ናቸው። ወድቆ ካየ አንድ ሰው against the word of God ነበር። አንድ ሰው አሸንፎ ካገኘ ይሄ የእግዚአብሔርን ቃል የሚያደርግ ሰው። እኔ ጠንቀቅ ብዬ የሚሄድባቸው ሰዎች አሉ። እነዛ ሰዎች የእግዚአብሔርን ቃል ብቻ apply የሚያደርጉ ናቸው። እነዛ ሰዎች ይጥሉሃል። እነዛ ሰዎች ጋር ተጋጭተህ በሕይወት አትኖርም። Apply የሚያደርጉብህ ሕግ የሰው ሕግ አይደለም። የወደቀ የጨለማ ጥበብ ሕግ አይደለም። Apply የሚያደርጉብህ ሕግ ሰማያዊ ነው። ክፉ እያረክ እያወቁ እቅፍ ያደርጉሃል። ጠላትህን ውደድ አይደለም ይወዱሃል። ራሱ እስኪገርም ሞኝ ነው የሚመስሉ። ሌባ እንደሆንክ እያወቁ አብረው ይሄዳሉ። ልክ እንደ ኢየሱስ እኮ ሌባ ነበረ፣ ከኮረጆ ይሰርቅ ነበር ይላል። ምዕራፍ 7 አብረው እየሳቁ፣ ምዕራፍ 8 አብረው እየሳቁ፣ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12፣ ምዕራፍ 13 እንደሚሸጠው እያወቀ እግሩን ያጥበዋል። ይሁዳ በዛበት ራሱ ይሄ ነገር ብሎ ሰይጣኑ ዘሎ ገባበት ይላል። አሳልፎ የሚሰጥ ሀሳብ ገባበት ነበር። መጀመሪያ እራቱን ሲያጎርሰው ሰይጣን ምን አለበት ይላል? ገባበት። መጽሐፍ እኮ ምዕራፍ 2 ዮሐንስ ወንጌል መጨረሻ ላይ እንደዚህ ይላል፣ በኢየሩሳሌም ያደረገውን ተአምራት አይተው ብዙዎች በእርሱ አመኑ ይላል። እርሱ ግን የሰዎችን ልብና ኩላሊት ያውቅ ስለነበረ አይታመንባቸውም ነበር ይላል። ልብና ኩላሊት ማለት ምን እንደምታስብ እኮ ያውቃል፣ እንኳን የሰረከው። ይሁዳ ሌባው ብሎት አያውቅም። Keep going። ከቃል ጋር የሚሄዱትን ሰዎች መጣላቸው በፍጹም don't test። እንደዛ አይነት ውስጥ እንዳትገቡ። አንዳንድ ጊዜ እግዚአብሔር ይኸውላችሁ ጦርነት ሲወጡ፣ እስራኤል ጦርነት ሲወጣ፣ ዳዊት ጦርነት ሲወጣ ምን ይላል እግዚአብሔር? እንደዚህ ውጋቸው ይላል። የእግዚአብሔር ጥበብ ነው። አየህ፣ የዳዊት የውትድርና ጥበብ ሌላ ነው። ገል ይዘህ፣ ከበሮ ይዘህ፣ ማሰሮ ይዘህ ማሰሮውን ስበሩት ካለ እንደ ጌዲዮን ስትሰብረው የጠላት ጦር እርስ በርሱ አለቀ ይላል። የእግዚአብሔር ጥበብ ነው። አስታጥቀን እንጂ እግዚአብሔር ሆይ መሳሪያ ይዘህ ነው የሚወጣው ብለህ ብትወጣ ይገለዋል። የእግዚአብሔር ጥበብ ናት አሸናፊ። አይወድቁም። የእግዚአብሔርን ቃል ነገረው። ያውም ተለቅመው ጥቂት ሰው መልስ አለው። ይሄ ሁሉ አይጠቅምም አለ ጌዲዮንን። ቀንሶ ቀንሶ ጥቂት ሰው ክበቡ አለ። ማሰሮ የያዙ አለ። መለከት ንፉ አለ። የእግዚአብሔርና የጌዲዮን ሰራዊት ብላችሁ ስበሩት አለ። ሲሰብሩት ጠላት እርስ በርሱ ተራረደ ይላል። ኧረ እንደዚህ አይሆንም፣ ጦርነት ገጥመን ነው የምናሸንፈው አይባልም። Do the word of God። ዝም ብለህ ቃሉን አድርግ። ቤት የጠነከረ አለት ይሆናል። በላይ የሚበር ይምጣ፣ የጎን ንፋስ ይምጣ፣ በታች የሚመጣ ጎርፍ ምንም የማይነቀንቀው ሰው ትሆናለህ። የማይወድቁ ሰዎች ቃሉን የሚያደርጉ ናቸው። የማይወድቁ ሲባል እነሱ ወድቀው የሚገኙ ብቻ እኮ ማለት አይደለም። ቢዝነሳቸው የማይወድቅ፣ ትዳራቸው የማይወድቅ፣ ልጆቻቸው የማይወድቁ እንደነዛ አይነት ሰዎች የሚፈጠሩት ይህን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ንፋስ መጣ፣ ጎርፍ መጣ፣ መታው ይላል። ቤቱ ግን በአለት ላይ ስለተተከለ አልወደቀም። ምንም ፈትኖ የማይጥለው ሰው ከቃል ጋር የሚኖር ሰው። ዛሬ የማበረታታችሁ do the word of God። ብድግ ብለህ ያነበብከውን ቃል አድርጋት። ማር ካለ ዝም ብለህ ማር፣ ይቅር በል ሲል ይቅር፣ ውደድ ሲል ውደድ፣ ስጥ ሲል ስጥ፣ ታማኝ ሁን ሲል ታማኝ፣ ዝም ብለህ ሂድ። አንተ አለት እየሆንክ ነው የምትመጣው። አለት ስትሆን መጥተው ይጋጩሃል። ራሳቸው ተፈንክተው ይሄዳሉ። ራሳቸው ተሰብረው ይሄዳሉ። አንተ መንገድህን ነው የምትሄደው። አለት ነህ። 40ና 50 ዓመት በማያቋርጥ ክብር ውስጥ የመጡ አገልጋዮች ሌላ ምንም ሚስጥር የላቸውም። ይህን የሚያነቡትን ቃል ያደርጉታል። ሌላ ምንም ሚስጥር የለም። ቅባት ጠብ አለብህ ምናምን የሚልም ትንቢት የላቸውም። እንደው የሆነ አንተ ላይ ወፍራም ቅባት ይታየናልም የሚል የለም። ቃል ነው ያላቸው። ቃሉን ያደርጉታል፣ አይበደሩም። ቃሉን ያደርጉታል፣ በሄዱበት ፊት ናቸው። ቃሉን ያደርጉታል፣ በየገቡበት ራስ ናቸው። በክርስቶስ በሆነ ሰው ሁሉ የሚታየኝ ይሄ ነው። ግን መሆን የሚቻለው ቃሉን ስታደርጉት ነው። የእግዚአብሔርን ቃል challenge የሚያደርግ አድርገው። አንድ ሁለት ጊዜ challenge ያደርግሃል። በ challenge ውስጥ ምን ስለሚሆን መሰለ? አንተ ውስጥ ለዳግመኛ ላይነሳ የሚሰበር አሮጌ ማንነት ስላለ ነው። ጠላትን ውደድ ሲባል እምቢ ይላል። ታግለው መውደድ፣ መባረክ፣ ለነሱ ከፍታ መስራት ስትጀምር ለአንዴና ለመጨረሻ ጊዜ አሮጌው ይሰበራል ውስጥ። ያኔ በፍቅር ውስጥ ሁሉም መግዛት ትጀምራለህ። ዓለም ውስጥ ትልቁ የመጨረሻው ኃይል power ፍቅር ነው። መኃልየ ያለችው ይሄ ነው። ፍቅር ከሲኦል ይልቅ ምን ይላል አለች? ይበረታል። የበረታ የመጨረሻ power love። እግዚአብሔር ዓለምን ወደ ራሱ የጠቀለለበት ኃይል ፍቅር ነው። አንተ ያንን ፍቅር ይዘህ ወጥተህ ተሰብሮልህ ያንን ፍቅር ለሰው ብትሰጥ በሁሉ ላይ አንተ ጠቅላይ ነው የምትሆነው። ኢየሱስ ጌታ ነው። እጃችሁን ደረታችሁ ላይ አድርጉ። ሃሌሉያ። እስኪ አባቶ ይበሉ። ዛሬ ምሽት እንደ ቃልህ ለመኖር አዲስ ምዕራፍ ጀመርኩኝ። ዛሬ በሉ በሰማሁት ቃል ውስጥ ራሴን አስገባው። የእግዚአብሔር ቃል ሕያው ነው፣ ደግሞ የሚሰራ ነው። ዛሬ ራሴን ለቃልህ ሰጠሁኝ። ከዚህ ጊዜ በኋላ ያንተ ቃል በእኔ ውስጥ ይኖራል በሉ። በኢየሱስ ስም ከዚህ ቀን ጀምሮ በቃል የመኖር ጉልበት በላያችሁ ተለቀቀ። የእግዚአብሔርን ቃል ለማድረግ ውስጣችሁ ተነሳሳ። የእግዚአብሔርን ቃል ወደ ድርጊት ለመቀየር ውስጣችሁ በኢየሱስ ስም ተለቀቀ። በኢየሱስ ስም ቃሉን ለማድረግ የጸጋ ጉልበት በላያችሁ ላይ ተለቀቀ። በሚያስፈልገን ጊዜ የሚረዳንን ጸጋ ምን እንድንል እንድትቀበሉ በእምነት ወደ ጸጋው ዙፋን ቅረቡ እንደተባለ የእግዚአብሔርን ቃል በአንተ ኃይል አይደለም፣ በጸጋ ጉልበት ታደርገዋለህ። ከጸጋው የተነሳ ታደርገዋለህ። ዛሬ ትናንት አሮጌው ነገር ነጽቷልና ዛሬ አዲስ ምዕራፍ ጀምረሃልና ይህም አዲስ ምዕራፍ ወደ ገዥነት፣ ወደ አለቅነት፣ ወደ ራስነት የምታድግበት ቃሉን የማድረግ ህይወት ነውና በኢየሱስ ስም ተገናኘ።